ጉልበት እንድናገኝ፣ መንፈሳዊ አቅም፣ መንፈሳዊ ጉልበት እንድናገኝ፣ እምነታችንን እንዲጸና የሚያደርግ አራቱ የሞት መድኃኒቶች የሚል ሀሳብ ነው ማቅረብ የፈለኩት ማለት ነው። ሞት መድኃኒት ሊገኝለት የሚያስፈልግ በሽታ ነው። መድኃኒት ሊገኝለት የሚያስፈልግ ችግር ነው። ያው ሞትን ታውቃላችሁ፣ መድኃኒት አለው፣ ግን መድኃኒት እንደሌለውም ደግሞ እናስባለን እኛ። ስለዚህ የእግዚአብሔር ቃል ከእመቤታችን ሕይወትም ጋር በተያያዘ ስለ ሞት የሚያስተምረን ምንድን ነው? ለሞት መድኃኒት ሊኖረው ይችል ይሆንን የሚለውን ጥያቄ ዛሬ እናነሳለን ማለት ነው። ሰላም ናችሁ ግን? ደግሜ check ላድርግ፣ ኔትወርኩ ጭልጭል እያለ ስላስቸገረኝ። እንደምን አረፈዳችሁ? እንደምን አላችሁ? እዚህ ናችሁ ሁላችሁም? ስለዚህ ስለ ሞት መድኃኒት፣ ስለ ሞት ስለ ራሱ ቀጥታ ሳይሆን ሞትን እናውቀዋለን በአንድም በሌላ፣ ነገር ግን ሞት መድኃኒት አለው። ሞት አሸናፊ አለው። ሞት ድል የሚነሳ ነገር፣ የሚገድለው ነገር አለ፣ መድኃኒት አለ፣ ኃይል አለ የሚለውን ነገር ነው ለማስተማር አሁን የምንፈልገው ማለት ነው። እንግዲህ ሞት ምንድን ነው ለሚለው ሞትን የሚገልጡ ሶስት ነገሮችን መጀመሪያ መዝግቡና ያዙልኝ። ሞት መርገም ነው ማለት በኃጢአት ምክንያት የመጣብን ፍዳ ነው። ከመጡብን ነገሮች አንዱ ጠቢቡ ሰሎሞን በጥበብ መጽሐፈ ጥበብ በተባለው መጽሐፉ ውስጥ እግዚአብሔርሰ ኢገብረ ሞተ አላ ሰብእ ረሲዓን ጸውዕዎ ወአምሰልዎ ዐርከ ይላል። እግዚአብሔር ሞትን አልፈጠረም፣ ነገር ግን ዝንጉዎች ኃጢአተኞች ሰዎች የእግዚአብሔርን ሕግ ዘንግተው አትብሉ የተባሉትን ዕፀ በለስ በልተው ጠብቁ የተባሉትን ሕግ አፍርሰው ጠሩት። ጠሩት ብቻ ሳይሆን ወዳጅም አደረጉት። ስለዚህ ከሞት ጋር ለመኖር ከሞት ጋር ለመወዳጀት በኃጢአት ጠሩት፣ ሕግ በማፍረስ ጠሩት እና ወደ ሕይወታቸው አስገቡት እንጂ ሞት እግዚአብሔር የፈጠረው ነገር አይደለም ይለናል። ስለዚህ ሞት መርገም ነው ማለት ነው። ሞት የኃጢአት ውጤት ነው ማለት ነው። ሮሜ ምዕራፍ 6 የሮሜ መልእክት ቅዱስ ጳውሎስ የሮሜ መልእክት ታውቃላችሁ። ምዕራፍ 6 ቁጥር 23 ላይ ሞት የኃጢአት ውጤት ነው፣ የኃጢአት ደመወዝ ነው፣ በኃጢአት ምክንያት የመጣ ነው ይላል። ስለዚህ ሞት የኃጢአት ውጤት ነው፣ በኃጢአት ምክንያት የመጣ ፍዳ ነው። በዚሁ በቅዱስ ጳውሎስ መልእክት አንደኛ ቆሮንቶስ ምዕራፍ 15 ቁጥር 26 ላይ ደግሞ ሞት ማለት የመጨረሻው ጠላት ማለት ነው። መጨረሻ ማለት ትልቁ ጠላት ማለት ነው። ሲሸነፍም የመጨረሻ የሚሸነፈው ጠላት ሞት ነው። ስለዚህ የመጨረሻው ጠላት፣ የኋለኛው ጠላት፣ ትልቁ ጠላት የሰው ልጅ ሞት ነው። ሞትን ማስተዋወቅ እንደውም እናንተ ትሻላላችሁ። እዚህ መድረክ ብንሰጣችሁ እናንተ ልትሻሉ ትችላላችሁ ሞትን ለመናገር። ከመጽሐፍ አንጻር ግን እኛ ልንበልጣችሁ እንችላለን። የተወሰኑ ነገሮችን ላስታውሳችሁ። እድር ለምን አቋቋም? ለምንድን ነው እድር ያቋቋምነው? ላስታውሳችሁ ነው። ለምንድን ነው ያቋቋምነው እድር? እንሞታለን ብለን አይደል? እንሞታለን ብለን ነው፣ ፈርተን ነው አይደል? ማን ይቀብረናል ብለን ነው አይደል? አዎ፣ ስንኖር የሚረዳ ነው እንጂ በእርግጥ ስንሞት የሚቀብር አይጠፋም። የእውነታ ነው። ግን እኛ እንዘጋጅ እንላለን፣ ለሞታችን እንዘጋጅ እንላለን። ሞት አይቀርም ብለን አምነን እድር ገብተናል። አይቀርም ብለን አምነን ማለት ነው። በእውነትም ሞት አይቀርልንም፣ አይቀርም፣ የማይቀር ነው፣ የታወቀ ነው። የማናውቀው የምንሞትበትን ቀን ብቻ ነው፣ የምንሞትበትን ምክንያት ብቻ ነው እንጂ መሞታችን እንደማይቀር እናውቃለን። ስለዚህ እርግጠኞች ነን። ስለዚህ ሞት መምጣቱ የማይቀር ጠላት ነው ማለት ነው። አድብቶ ያለ ጠላት ነው ማለት ነው። የት ነው ደግሞ ያደባ ብትሉኝ፣ ከውጭ አይደለም፣ ሸምቆ ደጅ አይደለም የተቀመጠው፣ ጫካ ውስጥ አይደለም የተቀመጠው፣ ወይም ደመና ውስጥ ተደብቆ አይደለም ያለው፣ ወይም ጉድጓድ ውስጥ ተደብቆ አይደለም። የት ነው ያለው? ስጋችን ውስጥ ነው ያለው። የት ነው ያለው? እኛ ውስጥ ነው ያለው። የሚገርመው እኛ ውስጥ ነው። በእኛ ውስጥ ኃጢአት አለ አይደል? ኃጢአት አለ ማለት የኃጢአት ውጤት የሆነው የኃጢአት ፍሬ የሆነው ሞት አለ ማለት ነው። በየቀኑ ሞት አለ ማለት ነው። ነፍሳችን ከስጋችን የምትለይበት የመጨረሻው ህቅታ የሞታችን ሂደት ማብቂያ ነው እንጂ ከተወለድንበት ጊዜ ጀምሮ በየዕለቱ እንሞታለን፣ በየዕለቱ እናረጃለን፣ በየዕለቱ እንደክማለን። ሞት ማለት የመጨረሻው ህቅታ ነፍሳችን ከስጋችን የምትለይበት የመጨረሻዋን ትንፋሽ የምንተነፍስበት እሱ መዝጊያው ነው፣ ማጠናቀቂያው ነው እንጂ በየቀኑ ሞት አለ። የት ነው ያለ? በስጋችን ውስጥ። እንዴት ይሰራል? በኃጢአት ምክንያት ይሰራል። ያደክመናል፣ ያስረጀናል፣ ይጎትተናል፣ ይስበናል፣ ወደ መሬት እንድንመለስ ያስገድደናል። አለ። ይሄ ተደብቆ ያለ ጠላት መድኃኒት ያስፈልገዋል። ይሄ ተደብቆ ያለ ጠላት መመታት አለበት። ኃይል አግኝተን ሞትን አሸንፈን የምንኖርበት ዘዴ መኖር አለበት። ይሄ ደግሞ ከኛ አይቻልም። እግዚአብሔር ግን አድርጎልናል። ማን አድርጎልናል? እግዚአብሔር አድርጎልናል። አራት መድኃኒቶች ሰጥቶናል እና እነዚህ መድኃኒቶች ትሰሙና በትክክል እናንተ የማታውቋቸው ከሆኑ፣ የማታምኗቸውና የማትወስዷቸው ከሆኑ የግዴታ ማወቅ፣ ማመን፣ መውሰድ መቻል አለባችሁ። ምክንያቱም ሞትን ማሸነፍ ትፈልጋላችሁ አይደል? ነው የማይፈልጋለን? ልጠይቃችሁ፣ ሞትን ማሸነፍ የማይፈልግ ሰው አለ ወይ? መሞት አልፈልግም ግድ ሆኖብኝ ነው የማይል ሰው አለ? የለም። ግን ማሸነፍ እንደሚቻል የማታውቁ፣ ድል ማድረግ እንደሚቻል የማታውቁ፣ አውቃችሁ የማታምኑ፣ አምናችሁ ደግሞ መድኃኒቱን የማትወስዱ፣ እነዚህን አራቱ መድኃኒቶች ያላገኛችሁ፣ በተለይ ሶስቱ ሁሌ የሚደረጉ ስለሆኑ ማለት ነው። እነዚህን ነገሮች በትክክል እንድታስተውሉና የእመቤታችንም እረፍት ከእነዚህ ጋር የተያያዘ ስለሆነ አያይዘን ስሙ ራሱ እረፍት፣ ፍልሰት፣ ከሚያልፈው ወደማያልፈው ዓለም መሄድ፣ መሸጋገር በሚለው እመቤታችን በሄደችበት መንገድ እኛም እንድንሄድ መጀመሪያ መዘጋጀት አለብን። ካልሆነ ግን መራራ ነገር ይጠብቀናል፣ የከፋ ነገር ይጠብቀናል። ሰዓቱ የማይጠፋ፣ ትሉ የማያንቀላፋ፣ ልቅሶና ጥርስ ማፋጨት ያለበት ዓለም ነው የሚጠብቀን። ወደዛ ነው የምንሸጋገረው። እንደውም ይሄ ይሻለናል፣ መቆየት ይሻለናል። የሚናፈቀውን ዓለም ማየት መቻል አለባቸው። ሞትን ተሻግረን የምንሄድበትን ዓለም ማየት መቻል አለብን። ይሄንን እንድናደርግ እግዚአብሔር ይርዳን እና በትክክል በማስተዋል ሆናችሁ የሞት መድኃኒቶች አራት አሉ። አራቱን አጠር አጠር ባለ መንገድ አቀርብላችኋለሁ ማለት ነው። አንደኛው መድኃኒት ተአምር ነው። አንደኛው መድኃኒት ምንድን ነው? ምን ይባላል? ተአምር። ተአምር ማለት አምላካዊ ስራ ማለት ነው። የሚያስደንቅ፣ የሚያስገርም፣ በሰው ሊደረግ የማይችል ኃይል ማለት ነው። በዚህ መንገድ ብዙ ሰዎች ሞትን ድል አድርገው ተነስተዋል። በዚህ መንገድ በተአምር ማለት ነው፣ በአምላካዊ ኃይል ማለት ነው። ሞትን ድል አድርገው ተነስተዋል። ይሄንን በተለይ በግልጽ በደንብ የሚያስረዳን የዮሐንስ ወንጌል ምዕራፍ 11 ላይ ተጽፎ የሚገኘው የአልዓዛር ታሪክ ነው። በጣም ብዙ ሰዎችን ኢየሱስ ክርስቶስ ከሙታን አስነስቷል። አልዓዛርን አስነስቷል። የኢያኢሮስን ልጅ አስነስቷል። የአንዲት መበለትም ልጅ አስነስቷል። ወለተ ኢያኢሮስ የምትባለዋ ሴት ልጅ ናት። ኢያኢሮስ የተባለው ሰው የእሱን ልጅ በዕለቱ ነው ያስነሳል፣ በሞተችበት ዕለት። የአንዲትን መበለት ልጅ፣ የአንዲትን እናት፣ ትልቅ እናት ልጅም በዕለቱ ነው ያስነሳው። አልዓዛርን ደግሞ በአራተኛው ቀን ነው ያስነሳው። ከሞተ ከተቀበረ ከ4 ቀን በኋላ፣ እነዛም ሳይቀበሩ ነው ያስነሳቸው። በዚህ መንገድ ይሄ ተአምር ይባላል። ምን ይባላል? ይሄ ተአምር ይባላል። ተአምር ግን የሚደረገው ለጥቂቶች ነው። እንደገና ደግሞ የሚደረገው ለጊዜው ነው። ተመልሶ በሞት መያዝ አለበት፣ ወደ ሞት መመለስ አለበት። ለምሳሌ የኢያኢሮስ ልጅ ተነሳች፣ ኖረች፣ ከዛ በኋላ ተመልሳ ሞተች። የመበለቲቱ ልጅ ተነሳ፣ ኢየሱስ ክርስቶስ አስነሳው፣ ሞተ። ማነው ኖረ፣ ተመልሶ ሞተ። አልዓዛርንም አስነሳው፣ የተወሰነ ጊዜ ኖረ፣ ተመልሶ ደግሞ ሞተ። ስለዚህ በተአምር ሞትን ማምለጥ ይቻላል ወይ? ይቻላል።
ተአምር አንዱ የሞት መድኃኒት ነው ወይ? ይቻላል። ግን ጊዜያዊ መድኃኒት ነው። ምን አይነት መድኃኒት ነው? ጊዜያዊ ነው። ለጥቂቶች ነው የሚደረገውም፣ አልፎ አልፎ ነው። ሁልጊዜ አይደረግም፣ ለሁሉ አይደረግም። ጥሩ ነው አለመደረጉ፣ ምክንያቱም ጊዜያዊ ነው፣ ማባበያ ነው፣ ማስታገሻ ነው እንጂ ዘላቂ መፍትሄ አይደለም። በተአምር የተነሱ ሰዎች፣ ሞትን ያመለጡ ሰዎች መልሰው ይሞታሉ። መልሶ ሞት ይይዛቸዋል። ግን ምን ያደርጋል? የሞት ትንሣኤ፣ ሞትን ድል አድርገው ከሞቱ በኋላ ተመልሰው የተነሱ ሰዎች አንድ እድል አላቸው። ንስሐ ይገባሉ። እግዚአብሔርን አይተውታል፣ ሞትንም ቀምሰውታል። ተመልሰው ወደ ኃጢአት አይገቡም። ንስሐ ገብተው ሁለተኛው ሞት እውነተኛ የሕይወት ሽግግር ይሆንላቸዋል። እሱ ጥሩ ነው። ግን ለሁላችንም ስለማይደረግ እዚህ ላይ አጽንኦት አትስጡ። ታምር ይቻላል። ሞትን በዚህ መንገድ ማሸነፍ ይቻላል። ግን ጊዜያዊ ነው፣ ግን ወቅታዊ ነው። ግን ከሞት ወደ ሕይወት መሸጋገሪያ አይሆንም። ተመልሶ መሞት አይቀርምና ታምር ላይ ልባችንን አናንጠልጥል። የእኛ ልብ ታስሮ ያለው በተአምር ነው። በእርግጥ በትምህርት አይደለም፣ በእምነት አይደለም፣ በሚያሻግር ነገር በዘላቂ ነገር አይደለም፣ በጊዜያዊ ነገር ላይ ነው። ተአምር በደንብ አዳምጡ። ሁልጊዜም ቢሆን ተአምር ጊዜያዊ ነው። ለስጋዊ ሕይወታችን ፈውስ፣ ለስጋዊ ሕይወታችን ጥቅም ሲባል ይደረጋል። ከዛ በኋላ ወደ መንፈሳዊው ነገር፣ ወደ እምነት፣ ወደ ትምህርት፣ ወደ ንስሐ ይመራናል። ከመራን እሰየው፣ ካልመራንና በምልክት ተጠልፈን መጥተን፣ በተአምር ተጠልፈን መጥተን፣ ተአምር አድንቀን ተመልሰን ወደ ዓለም ከሄድን እዛው እንደጠፋን እንቀራለን። ስለዚህ ተአምር በር ማንኳኳያ ነው። ተአምር ጊዜያዊ ማንቂያ ነው። ከነቃን በኋላ ወደ ዘላቂው ነገር መሸጋገር ደግሞ መቻል አለብን። ስለዚህ በተአምር ሞትን ማምለጥ የሚለው ጊዜያዊ ነው፣ ግን እግዚአብሔር ይችላል። ማን ይችላል? እግዚአብሔር ይችላል። ይህንንም ሊያደርግልን ይችላል። ብዙ አትናፍቁት ግን፣ ምክንያቱም ተመልሶ መሞት ስላለ የምትናፍቁትን ነገር አሳያችኋለሁ። ሊያጓጓ የሚገባውን ነገር አሳያችኋለሁ። የበለጠውን ነገር አሳያችኋለሁ። ግን ይሄም የእግዚአብሔር ኃይል ስለሆነ፣ የእግዚአብሔር ጸጋ ስለሆነ፣ እግዚአብሔር በጠበቅነው መንገድ ባልጠበቅነው መንገድ በሕይወታችን ወይ በዘመዶቻችን ሕይወት ላይ ሊያደርገው ይችላል። ያንን እግዚአብሔርን እናመሰግናለን። ግን ይሄንን ምልክት ይዘን ደግሞ ወደ ዘላቂው ደግሞ መሸጋገር ሁልጊዜ ማሰብ አለብን ማለት ነው። እግዚአብሔር ይርዳን። ስለዚህ የመጀመሪያው መድኃኒት ምንድን ነው ከተባለ ተአምር ነው። እግዚአብሔር ሙታንን ያስነሳል፣ ሞትን ይገድላል። የሞተውን መልሶ ሊያስነሳ ይችላል። ከሞተ በኋላ በሕይወት እንዲኖር ሊያደርገው ይችላል። በተአምር ካደረገው ግን በመጽሐፍ ተጽፈው ያገኘናቸው በተአምር ከሞት የተነሱ፣ ከመቃብር የተነሱ ሰዎች በሙሉ መልሰው ሙተዋልና ጊዜያዊ ነው። እሺ፣ እግዚአብሔር ይርዳን። ሁለተኛው መድኃኒት ግን አጽንኦት ስጡ። ሁለተኛው መድኃኒት፣ ሞትን ማምለጫ ሁለተኛ መድኃኒት አለ። ይሄ እንደ ምንም ምሳሌ የለኝም፣ ባብራራው ነው የሚሻለኝ እንዳያሳስተን ማለት ነው። ይሄኛው መድኃኒት ፍጹም መድኃኒት ነው። ይሄኛው መድኃኒት ምን አይነት መድኃኒት ነው? ፍጹም መድኃኒት ነው። በእርግጥ የምናገራቸው ሶስቱም፣ ከዚህ በኋላ የምናገራቸው ሶስቱም ፍጹማን ናቸው። ፍጹም መድኃኒቶች ናቸው። እውነተኛ መድኃኒቶች ናቸው። በሌላ አገላለጽ ምን ማለት ነው? የሰጡን ፈውስ በሌላ ኃይል አይሻርም። ጊዜያዊ አይደለም፣ ዘላለማዊ ነው፣ ዘላቂ ነው። ስለዚህ እነዚህ በደንብ ያዙልኝ። የመጀመሪያው እምነት ነው። ምንድን ነው የመጀመሪያው መድኃኒት? ምንድን ነው የመጀመሪያው መድኃኒት? እምነት። እምነት ውስጥ ንስሐ አለ። እምነት ውስጥ መጸጸት አለ። እምነት ውስጥ ኃጢአትን መናዘዝ አለ። እምነት ውስጥ ዝም ብሎ አምናለሁ ማለት ሳይሆን እውነተኛ መለወጥ አለ። እግዚአብሔርን በእውነት ማመን ማለት ነው። ይሄ አለ። ይሄንን መድኃኒታችን ኢየሱስ ክርስቶስ እንዴት እንዳስተማረን ተመልከቱ። ቅድምም ጠቅሰው መምህሩ እያስተማሩ ሰምቻቸዋለሁ። የዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ እንዲህ የሚል ቃል አለ። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው። ሰምታችኋል? ይሄ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን ምን አይነት ሕይወት አለው? በደንብ በሉታ። ምን አይነት ሕይወት አለው? የዘላለም ሕይወት አለው። አሁንም ድምቅ አድርጋችሁ በደንብ በሉት። ምን አይነት ሕይወት አለው? ለምንድን ነው በደንብ በሉት እምላችሁ? አይምሯችሁ ጋር እንዲሳል፣ ነፍሳችሁ ውስጥ እንዲገባ ማለት ነው። የምትሰሙት ቃል ከሕይወታችሁ ጋር እንዲዋሃድ ማለት ነው። በደንብ እንዲለውጣችሁ ማለት ነው። ቃሌን የሚሰማ የላከኝንም የሚያምን እርሱ ምን አይነት ሕይወት አለው? የዘላለም ሕይወት አለው። ከዛ ቀጥሎ ምን ይላል መሰላችሁ?
ከሞት ወደ ሕይወት ተሸጋገረ እንጂ ወደ ፍርድ አይመጣም። ከምን ወደ ምን ተሸጋገረ? ከሞት ወደ ምን ተሸጋገረ? ወደ ሕይወት። ስለዚህ የክርስቶስን ቃል የሚሰማ፣ በክርስቶስ የሚያምን፣ በላከው በአብ የሚያምን እርሱ የዘላለም ሕይወት አለው። የዘላለም ሕይወት ማለት የማይሞት ሕይወት ማለት ነው። አዳምጡ። የማይሞት ሕይወት፣ የማይጠፋ ሕይወት፣ የማያልቅ ሕይወት፣ የማይለወጥ ሕይወት፣ በጊዜ የማይወሰን፣ 70 80 ዓመት፣ 900 1000 ዓመት ተብሎ የማይለካ ማለት ነው። ይህንን አይነት ሕይወት የማይናፍቅ ሰው ክርስትና አልገባውም ማለት ነው። ክርስትናውን አላወቀውም ማለት ነው። የዘላለም ሕይወት ከገጠር ወደ ከተማ የመጣ፣ ከገጠሩ ከተማው ይሻላል ያለ፣ ከአዲስ አበባ ለንደን ኒውዮርክ ትሻላለች ብሎ ወደ ለንደን ወደ ኒውዮርክ ሊጓዝ የሚታገል ሰው፣ ከሚያልፍ ሕይወት የማያልፍ ሕይወት፣ ከጊዜያዊ ሕይወት የዘላለም ሕይወት፣ ከምድራዊ ሕይወት ሰማያዊ ሕይወት እንደሚበልጥ ማስተዋል ካልቻለ እርሱ የወንጌል ትምህርት አልገባውም ማለት ነው። ስለዚህ እንዲገባው ማስረዳት አለበት። ምን አይነት ሕይወት ነው አለው ያለው ክርስቶስ? የነካካ ነው። ምን አይነት ሕይወት አለው? ምን አይነት ሕይወት አለው? የዘላለም ሕይወት አለው። ለማን ነው የዘላለም ሕይወት ያለው? የክርስቶስን ቃል የሚሰማ፣ በክርስቶስ የሚያምን፣ በላከው አብ የሚያምን እርሱ የዘላለም ሕይወት አለው።
የቅዱሳኑ ክብር።